ሰላም ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምናላችሁ? ሁሉ ሰላም፣ ሁሉ አማን ነው። በጣም ረጅም ጊዜ ጠፍቻለሁ። ኢትዮጵያ ኤርትራም የነበረኝ ቆይታ ጨርሼ አጠናቅቄ ወደ አሜሪካን መጥቻለሁ። እንግዲህ ይሄ የመጀመሪያ ፕሮግራሜ ነው የሚሆነው። እንደ መግቢያም መምጣቴን ለመግለጽም ነው። በተለይ ወደ መጨረሻ አካባቢ ከአቅም በላይ በሆነ ጉዳይ ምክንያት ወደ ሚዲያው መቅረብ፣ መረጃዎችን ራሴን መከታተል፣ ለሌሎችም ለእናንተም ማስተላለፍ እንዲሁም ደግሞ የመወያያ መድረክ ለመክፈት አልቻልኩም። ያም ሆነ ይህ በመጨረሻ እንግዲህ በሰላም ወደምኖርበት አገር ገብቻለሁ። በጣም ለተጨነቃችሁ፣ ለጠየቃችሁ፣ ለጻፋችሁ ሁሉ ከልብ ከልብ ምስጋና አቀርባለሁ። በተወሰነ መልኩ ለጊዜው ሁለቱም ስልኮቼ የሉም ከኔ ጋር። በዛ ምክንያት ምናልባት የተወሰኑ ለመገኘት አስቸጋሪ ሆኗል። ይህንን በዚሁ አጋጣሚ ለመግለጽ ሞክራለሁ። ምናልባት በዚህ 2 ቀን ውስጥ ወይ ስልኮቹን መልሼ የማግኘት፣ ካልሆነ ደግሞ አዲስ መስመር የማግኘት እና የማስተዋወቅ ስራ እሰራለሁ። ይህንን እንግዲህ እንደ መግቢያ ለማሳወቅ እወዳለሁ። ስለ ትዕግስታችሁም ስለ በጎ ሀሳባችሁም ከልብ አመሰግናለሁ። እንግዲህ ሁለቱንም ወር ምን ምን ተከናወነ፣ ምን ነበረ ትዝብቴ፣ ምን ነበረ ስኬታችን፣ ምን ነበረ ድክመታችን፣ ምን ምን ተደረገ የምለውን ምናልባት በውይይትም በሰፊው የማነሳው ይሆናል። ዛሬ እንግዲህ እንደመጣሁ አንድ አሳዛኝ ዜና ነው የሰማሁት። ብፁዕ አባታችን መርቆሪዎስ ዛሬ ማረፋቸውን ነው የተነገረው። እሱ ዜና በጣም አስደንጋጭ ነበረ። እኚህ ኢትዮጵያዊ አባት ናቸው። በሃይማኖት የግድ ኦርቶዶክስ መሆን አይጠበቅብንም። እኚህ አባት ከሃይማኖት አባትነታቸው ባለፈ ደግሞ በማህበራዊም ነገር በተለይ በኢትዮጵያ ያለፈው አገዛዝ ሲያደርስ የነበረው ጫና ማሳያም የነበሩ ናቸው። እንግዲህ በሕይወት እያሉ የተሰደዱ፣ በተሰደዱበትም ጊዜ ሃይማኖት፣ ብሔር ሳይለዩ እጅግ ሲታገሉ እንደነበረ ይታወቃል። ታሪካቸው እንግዲህ ከፍ ያለ ነው። በእኛ አባት ሞት እንደ ማንም ኢትዮጵያዊ እንዲሁም ደግሞ ማንም የሀገሩን ሃይማኖትና ብሔር እንደሚያከብር ሰው በጣም ማዘኔን መግለጽ ፈልጋለሁ። እንግዲህ በጣም አስገራሚ አባት ናቸው። በዚህ ዘመን ላይ በሃይማኖት በዚህ ልክ የሚነገሩ አባቶች እየተገኙ ነው ወይ? በጣም አስቸጋሪ ነው። በጣም ለረዥም ዓመታት በጸጥታ እንደነበሩ ነው ሲነገር የነበረው። በጣም ውስን ጊዜያትን እንደተናገሩ ነው መረጃዎች እየወጡ ያሉት። ምናልባት የቅርብ ጊዜ ንግግራቸው ጠቅላይ ሚኒስትር ዶክተር አብይ ወደ መንበረ ስልጣኑ ከመጣ በኋላ በእርቅ ምክንያት ላደረገው ጥረት ትንሽ ንግግር እንዳደረጉ መረጃዎች ያወጣሉ። ከዛ ፊት በጣም ውስን ንግግር ነው የሚያደርጉት። ምናልባት በሃይማኖታዊ ቋንቋ ካልተሳሳትኩ በአርምሞ ውስጥ ነበሩ። ይሄ በጣም ስሰማ በጣም ነው የገረመኝ። በዚህ ሁሉ ሰው ተናጋሪ በሆነበት ዓለም፣ ተናጋሪ በበዛበት ዓለም፣ በቤተ ክርስቲያንም ይሁን በመስጊድም ይሁን በመንግስትም ይሁን በድርጅት ሰው የሚያወራ እንጂ የማያዳምጥ በሆነበት ሰዓት እንደው እንደዚህ ራስን አሸንፎ በትልቅ የመሪነት ቦታ፣ የኃላፊነት ቦታ ቁጭ ብሎ ዝምታም ይቻላል ወይ የሚል ነገር ነው የገረመኝ። ስሰማ የበለጠ እንዲገረም ነው ያደረጉኝ። እንግዲህ እኚህ አባት ዛሬ ማረፋቸው ነው የተነገረው። ለሃይማኖቱ ተከታዮች፣ ለኦርቶዶክስ እምነት ተከታዮች፣ ለቤተሰቦችንም ለሁላችንም መጽናናትን እመኛለሁ። እንደው በዚህ ሀገር በፈተና ውስጥ በምታልፍበት ጊዜ እንደዚህ አይነት አባቶችን ባናጣ ያሰኛል። እንደዚህ ሃይማኖት ተሻግረው፣ ብሔር ተሻግረው የሚወደዱ የሚከበሩ ሃይማኖት አባቶች በየሃይማኖቱ መኖሩ ከዛ ሃይማኖት ተከታይ ባለፈ ሀገራዊ ፋይዳው ከፍ ያለ ነው። ሀገራዊ ጥቅሙ ከፍ ያለ ነው። አባቶቻችን እንግዲህ አይሞቱብን። ሌሎች እነሱን የሚመስሉ እንደነሱ በስነ ምግባር የታነጹ እስኪደርሱ ድረስ እላለሁ። እንግዲህ የፈጣሪ ስራ ነው። እሳቸው አርፈዋል። ብዙ እንግዲህ ህይወት ይቀጥላል። ቤተክርስቲያን ትቀጥላለች፣ ሀገር ትቀጥላለች። መጽናናትን እመኛለሁ በዚህ አጋጣሚ በራሴ እንዲሁም በመሀል ሜዳም ስም። ከዛ ውጪ ምናልባት ዛሬ ለብዙ ነገር አይደለም የመጣሁት። የመጀመሪያ ዋናው ነገር መምጣቴን መመለሴን ለመግለጽ ነው። ምናልባት live ለመግባት የሚያስችል ስልኩንም እስከማዘጋጅ መጥፋቴ እንዳይበዛ ነው። ትላንትና ነው ወደዚህ ወደ አሜሪካን የገባሁት። ዛሬ እንግዲህ አንዳንድ የተበለሻሹ ነገሮችን እያስተካከልኩ ነው። የተቆራረጡ ነገሮችን እየቀጣጠልኩ ነው።
የ2 ወር ቀላል ጊዜ አይደለም ያሳለፍኩት። በዛ ምክንያት ትላንት ከሰዓት ስለገባው ምንም ማድረግ አልተቻለም። ዛሬ የተወሰኑ ነገሮችን ሰራርቼ አለው ለማለት ነው። ከዚህ በኋላ ምናልባት ሀሳቦቻችሁን፣ በተለይ ብዙዎቻችሁን ሀሳባችሁንም እናንተንም miss አድርጌያለሁ። በዚህ አጋጣሚ ከዛሬ ጀምሮ በይፋ መመለሴን ለመግለጽ ነው። ከዛ ውጭ እንግዲህ በእያንዳንዱ ቀን ላይ ብዙ ሀሳቦችን እየሰጣችሁም እየሰማችሁም እንዳለ አውቃለሁ። ከዛሬ ጀምሮ በይፋ ወደ ውይይታችን እንገባለን ማለት ነው። ምናልባት በስልክም ለማግኘት ለምትሞክሩ በዚህ አጋጣሚ የሁለቱም መስመር እየሰራ አይደለም፣ ከኔ ጋርም አይደለም። ይህንን ለመግለጽ ነው። በሌላ የስልክ መስመር እስከማዘጋጅ እንግዲህ አለሁ ለማለት ነው፣ አለሁ ለማለት ነው። ከዛ ውጭ እንግዲህ ኢትዮጵያም ኤርትራም ጥሩ ግሩም ጊዜ ነበረኝ። በጣም አጭር ጊዜ ነው ኤርትራ የነበረኝ። ኢትዮጵያም እውነት ለመናገር በጣም ሰፊ ጊዜ አልነበረም። እዛም እዚህም ስንሯሯጥ ቶሎ ነው ሰዓቱ የሚያልቀው። በእያንዳንዱ ነገር ላይ በዝርዝር የማወራው ይሆናል። በጣም ብዙ ነገሮች የተለዋወጡ ነው ያሉት። ምናልባት ይቅርታ፣ በጣም ከኢትዮጵያ ወጣ ስንል በአውሮፓ አካባቢ የምናየው ነገር በጣም ገራሚና ያልተጠበቀ ነው። በተለይ ራሽያ የወሰደችው እርምጃ፣ ዩክሬን ውስጥ እየሆነ ያለው ነገር እንደ ሰው የሚያሳዝን ነው። ነገር ግን ወዴት ያመራል? ከዛ እኛም እንደ አፍሪካውያን፣ እንደ ኢትዮጵያ፣ እንደ አፍሪካ ቀንድ ምን ይደርሰናል? ከጦርነት ጥቅም ይገኛል ተብሎ ባይታሰብም ግን ደግሞ ከጉዳት ውስጥ ያነሰ ጉዳት ምን ይደርሳል የሚለው በዛ መልኩ መግለጽ ካለብኝ አላቅም። ምናልባት ወደፊት በውይይት የምናነሳው ይሆናል አስባለሁ። በዚህ ዜና ላይ በጣም ይሄን ዜና ምናልባት ከትላንት ጀምሮ በጣም እየተከታተልኩ ያለሁት ዜና ነው። በተለይ ጦርነቱንም development እንዲሁም ደግሞ እያንዳንዱ analyst ኦች የሚሰጡትንም ለመከታተል እየሞከርኩ ነው ያለሁት። የሚገርም የዓለም እንቅስቃሴ እያየሁ ነው ያለሁት። አንዳንዱ እንግዲህ ሁላችሁም እንደሰማችሁ አፍሪካውያን መሪዎችም እየወሰዱ ያሉት አቋም ከሞላ ጎደል በጣም የሚገርም ነው። በዚህ አጋጣሚ የኤርትራ መንግስት የወሰደውን አቋም ሳላደንቅ አላልፍም። እጅግ ልዩ አድናቆት አለኝ። በጣም ውስን ሀገራት ናቸው። I think አፍሪካ ውስጥ በተቃውሞ ደረጃ ከአስመራ መንግስት፣ ከኤርትራ መንግስት ያለፈ ያለ አይመስለኝም። የኤርትራ መንግስት በጣም ደፋር መንግስት ነው። በጣም የማይሰበር የማያጎነብስ መንግስት ነው። እውነት ለመናገር እኔ በጣም ደስ ነው ያለኝ። በጣም በጣም ደስ ያለኝ። ይህን አቋም ሊወስድ እንደሚችል ይጠበቃል። ግን እንደው ፊት ለፊት ከዚህ ሀያላን ጋር ለመጋፈጥ አቅምና ድፍረት ማግኘት ከባድ ነው። የኤርትራ መንግስት ይህንን በተደጋጋሚ አሳይቷል። በጣም ደስተኛ ነኝ እኔ። በዚህ አጋጣሚ ምን እንደሚሰማችሁ እናንተ ብትጽፉ፣ ምናልባት ወደፊት ደግሞ ውይይት የምናነሳው ይሆናል። በይፋ against የአሜሪካና ምዕራባውያን ላይ፣ against ምዕራባውያን ላይ ነው አቋም የተወሰደው። ይሄ ምናልባት አፍሪካውያን እንደ አፍሪካውያን ላመንበት ነገር የመቆም፣ no matter what ላመንበት ነገር የመቆም ነፃ መንግስትነት፣ እኔ ብዙ ብልጣብልጥ አካሄድ ሊመስል ይችላል። ይሄ ድምፀ ተአቅቦ ውጤታማ ሊያደርግ የሚችል አካሄድ ሊሆን እንደሚችል ምንም ጥርጥር የለም። በተለይ እነ ቻይና ይታወቃሉ በዚህ ነገር ላይ፣ ታቅቦ ማድረግ ማሳለፍ ይፈልጋሉ። የማያምኑበት ወይ ደግሞ ወዴት እንደሚሄድ በማይታወቅበት ጊዜ እንደዛ ያደርጋሉ። አሁን የራሽያና የአሜሪካን አሰላለፍ ወዴት እንደሚሄድ አይታወቅም። አሜሪካ ናት በአሸናፊነት የምትወጣው፣ ምዕራባውያን ናቸው በአሸናፊነት የምትወጣው፣ ራሽያ ናት በአሸናፊነት የምትወጣው። እንደዚህ ባልሆነበት ሁኔታ በጣም ቀላሉ መንገድ ግምቱን የቻለ ሰው፣ የቻለ ሀገር ሲወስን፣ አፍሪካውያን በሚገርም ሁኔታ ወደ አሜሪካን ነው የሚሄዱት። እንዲሁ ወደ ራሽያ የሄደ ብዙ አላየንም ከኤርትራ ውጪ። መጨረሻው ባልታወቀ ሁኔታ ሲሆን፣ እርግጠኛ ሳይኮን ሲቀር ድምፅ ታቅቦ መውሰድ I think ለስላሳ የዲፕሎማሲ አካሄድ ነው። እኔ አይመቸኝም። ጥቅሞች አሉ። በዚህ የማትስማሙ ትኖራላችሁ። አቋምን መውሰድ ግን እንደየግለሰቡ እንደየመንግስትም ሊለያይ ይችላል። አቋምን መውሰድ ጥሩ መስሎ ይታየኛል። ምናልባት ጥሩ ተንብዮ አንዳንዱ አሸናፊ ወደሚሆነው ለመሄድ ወይ ደግሞ ከሁለቱም ጋር ላለመጋጨት የእኛም ሀገር መንግስት፣ የዶክተር አብይ መንግስት የወሰደው አይነት ድምፀ ተአቅቦ ማድረግ፣ ሁለቱንም አለመኮነን ምናልባት እንደ ስትራቴጂ ጥሩ ስትራቴጂ ሊሆን እንደሚችል ምንም ጥርጥር የለኝም። ምንም ጥርጥር የለኝም። ነገር ግን እኔ የአቋም fan ነኝ። የአቋም fan ነኝ። አቋም መግለጽ፣ ፍላጎትን በግልጽ መግለጽ እና ለዛ ለሚመጣው መዘጋጀት ወይ ደግሞ እንትን ማለት ይጠይቃል። ምናልባት ይሄ ሌሎች ተጓዳኝ ነገሮችን consider ማድረግ፣ አገሪቷ ያለባትን ጫና consider ማድረግ፣ የሚገጥሙ ፈተናዎችን ለመቋቋም ያለን አቅም consider ማድረግ፣ cost benefit analysis መስራት ብዙ ብዙ ነገር ሊጠይቅ እንደሚችልም ተገቢም እንደሆነ እንደው አሳንሼ ለማየት አይደለም። ይሄ የግልቡ ፍላጎቴ የአቋም ሰው፣ የአቋም መንግስት፣ የአቋም መሪ በጣም በጣም ደስ ይለኛል። በዚህ አጋጣሚ እንግዲህ አፍሪካ ሙሉ በሙሉ የተሸጠችም እንዳይደለች፣ ሌሎች ደግሞ ለመወሰን ፍላጎት ቢኖራቸውም የሚከለክል ኃይል እንዳለ፣ ድምፅ ታቅቦ የሚያደርጉትን አገራትን መሪዎች መወሰን ይፈልጋሉ፣ ግን ተቸግረዋል ብዬ ነው የማስበው። የሆነ አሳሪ ነገር አላቸው። የዕዳ ጫና ሊሆን ይችላል፣ የጸጥታ ጫና ሊሆን ይችላል፣ የሀገር ውስጥ መከፋፈል ሊሆን ይችላል። So on so forth ብዙ ነገሮችን አንስተን በዛ ጫና ውስጥ ስላሉ ሊሆን ይችላሉ። Gut ኖሮ ግን ደግሞ ስትወስን ወይ የኢኮኖሚ አቅም ኖሮ ወይ ደግሞ የአገርህ ሕዝብ ላይ የመተማመን አቅም ኖሮ ወይ ደግሞ የ clear የሆነ vision እንትን ኖሮ በቃ ስትወስን ደግሞ ደስ ይላል፣ ደስ ይላል። እና በዚህ አጋጣሚ የኤርትራ መንግስት ውሳኔ በጣም በጣም እንዳኮራኝ መናገር ፈልጋለሁ። ደግፋለሁ አልደግፍም ሌላ ነገር ነው። Against ራሻ ነኝ ወይስ against አቋሜ አሜሪካ ነው ራሻ ነው ዩክሬን ሌላ ነገር ሆኖ ግን የትኛው ካምፕ እንደሚያሸንፍ ሳይታወቅ ነገር ግን የሚያሸንፍ ያም አቋሜ ግን ይሄ ነው፣ የማምነው ግን ይሄን ነው ሲባል ትልቅ ትልቅ ወኔንም ይጠይቃል። Consequence ም አለው። በጣም ነፃ አይደለም። በዚህ biased በሆነች ዓለም ላይ የሚደረገው ውሳኔ ነፃ አይደለም፣ ዋጋ አለው። ሁሉም ውሳኔዎች ዋጋ አላቸው። የትኛው ዋጋ ከየትኛው ይበልጣል፣ የትኛው ሀገር ከየትኛው ሀገር ያነሰ ይጎዳል ከሚል በስተቀረ ራሻ የምትናቅ ሀገር አይደለችም። አሜሪካን የምትናቅ ሀገር አይደለችም። ነገር ግን እውነት ለመናገር በኤርትራ ላይ አሜሪካን ምን የቀራት ነገር እንዳለ አላውቅም። ሰው ብትለማመጧትም በጣም ሞዛዛ ሆናለች። በተለይ ባይደን administration ከመጣ በኋላ ጎልቶ የወጣው አሜሪካንን የመሯት ያሉ መሪዎች በጣም አስቸጋሪ መሪዎች እንደሆኑ ነው የሚያሳየው። ከዛ ውጭ ግን አስመራ ላይ የአስመራ መንግስት ላይ በተለይ ፕሬዚደንት ኢሳያስ መንግስት ላይ ምን የቀራቸው ነገር አለ ማድረግ ፈልገው ያላደረጉት ሰው ምንም እንደው ድምፅ ታቅቦ እያሉ ለማለዘብ መሞከሩም ትርጉም ያለው አይመስለኝም። ከዛም የተነሳ ሊሆን ይችላል። Plus ደግሞ የኤርትራ መንግስት ባህሪው ግልጽ ነው። ያ ባህሪ በአደባባይ አሁንም ደምቆ የታየበት ነው። ምንም እንኳን ውስን ሀገራት ቢሆኑም against የሄዱት ግን የነዛ ሀገራት ስም ጎልቶ ወጥቷል። ከዛ በጣም ጥቂት ሀገራት ውስጥ አፍሪካ ውስጥ የኤርትራ መንግስት ተገኝተዋል። ሌሎች እንደነ ኬንያ ያሉት እንግዲህ በጣም በቅኝ ግዛት ሄዱት ያለምንም እንትን ወደ ማጨብጨቡ ነው ሄዱት። ሀገረ ኢትዮጵያ ድምፀ ታቅቦ ወስዳለች። እኔ በዛም ውሳኔ ደስተኛ ነኝ። ከመደገፍ ይሻላል፣ ለአንዱ ከመወገን ይሻላል። ያለንበትን ፈተና ለመውጣት ገና ብዙ ልፋት ስለሚጠብቅ ምናልባት እዚህ ላይ የምትሉት ነገር ካለ ከተጻፉ በውይይታችን ብዙ የምናነሳው ይሆናል። ይሄኛው ጦርነት እንደው ጥሩ ነው አይባልም። ሌላኛው ጥቅም አለ ብዬ ማስበው በእኛ ሀገር ላይ ምናልባት ዛሬ አንዳንድ ዜናዎችን የሰማው ነው። በትግራይ ክልል ይህንን ሽብርተኛ ቡድን የመዋጋት አካል የሆነው የድሮን ጥቃት እንዳለ ሰምቻለሁ። ያ intensify ሆኖ ቀጥሎ የዚህን ጦርነት ካምፖችን አመራሮች ላይ የሚደረግ እርምጃ ተጠናክሮ በዚህ ዓለም ትኩረቱን በራሽያና በዩክሬን ባደረገበት ጊዜ የኢትዮጵያ መንግስት በተለይ ሽብርተኞችን የማጥቃት፣ የማደን፣ አቅማቸውን የመስበርና ቢቻል ደግሞ የማጠናቀቅ ስራ ቢሰራ ብዬ እመኛለሁ። I think የዛም አካል ይመስለኛል ዛሬ የሰማሁት ዜና። የዛ ዜናም ዝርዝር እየወጣ ሲሄድ በሰፊው የምንወያይ ይሆናል። ይህንን የሁለቱንም ሀገር ጦርነት ከኛ ከአፍሪካ አንጻር እንዴት ታያላችሁ የምለውንም ወደፊት የምንወያይ ይሆናል። በሚገርም ሁኔታ already የጦርነቱ ድባብ በአሜሪካን ምድር ላይ የኢኮኖሚ ጫና ማሳደር ጀምሯል። እኔ ከዚህ ሲሄድ 2 ብር ያልሞላ የነዳጅ ዋጋ ዛሬ ወደ 4 ብር ተጠግቶ ነው፣ 4 ብር ሆኖ ነው ያገኘሁት። ሌሎችም ነገሮች ላይ ከፍተኛ የሆነ የዋጋ ጭማሪ እየመጣ ነው ያለው። እንግዲህ ይሄ እንቅልፋሙ ባይደን የሚመራው መንግስት አገር ውስጥ ያለውንም የዓለም አቀፍ ጫናውንም መቋቋም መምራት እንዳልቻለ የሚያሳይ ነው። ራሽያ እንግዲህ ጦርነቱን ጀምራለች። 9 ቀን አልፏታል ከተጀመረ። ያ ጦርነት በሚገርም ማጥቃት ነው እየሄደ ያለው። ዩክሬን ያለረዳት እንግዲህ አውላላ ሜዳ ላይ እንደቀረች ነው የሚታየው። የጦርነቱ ውጤት ምን ሊሆን እንደሚችል እየተከታተልን የምናወራው የምናቀርብ ይሆናል።
አስጊም ደረጃ ላይ እየደረሰ ነው ያለው። እንደ ትላንትና ነው ዛሬ እንደሰማው ከሆነ የ nuclear power የመቃጠል ምልክት ነበር። እስካሁን ግን የወጣ ጨረር እንደሌለ ነው እየወጣ ያለው። ያ ግን already I think በራሽያ ቁጥጥር ስር ነው ያለው። በአውሮፓ ትልቁ ኒውክሌር ጣቢያ እንደሆነ ነው የሚነገረው ራሽያኖች የተቆጣጠሩት። የራሽያ መንግስት ለወታደሮቹ ለሞቱትም ለሚቆስሉትም ካሳ እንደሚከፍል ይፋ አድርጓል። አንዳንድ ከተሞችን የተቆጣጠረ ነው ያለው። እንግዲህ የዩክሬኑ ፕሬዝዳንት ከምስጢራዊ ቦታ ሆኖ ነው መግለጫ እየሰጠ ያለው። መግለጫዎቹን ተከታትላችኋል። እንደምታዩት በጣም የተሸናፊነት ስሜት ነው የሚነበበው። በጣም ያልተመጣጠነ ድጋፍና ድጋፉ ትልቅም ቢሆን capable እንዳልሆኑ፣ በስልጠናም በድጋፍም በቂ ኃይል እንደሌላቸው የሚያሳይ ነው። ምናልባት ጦርነቱ ከዩክሬን አልፎ ሌሎች የአውሮፓ ሀገራት ምናልባትም ከኔቶ ጋር በተያያዘ ከሆነ የኔቶ አባል ወደሆኑ ሀገራት ከሄዱ የከፋ ችግር ሊፈጥር ይችላል ወይ የሚል ስጋት እዛም እዚህም እያየለ ነው ያለው። ይህን በሚመለከት ሰፊ ውይይቶችን እናደርጋለን። እኔም ሀሳቦችን አቀርባለሁ። የእናንተን ሀሳቦች የምንሰማበት ጊዜ ይሆናል። እንግዲህ ዛሬ ጠቅለል ስባል ጠቅለል አድርጌ ለመናገር ያህል መመለሴን፣ በሰላም መመለሴን፣ ኢትዮጵያም የነበረኝን ቆይታ ከሞላ ጎደል አንዳንድ ካላለቁ ጉዳዮች በስተቀረ ጨርሼ መምጣቴን፣ እንዲሁም ደግሞ የአስመራንም ቆይታዬን በጣም ባጭሩም ቢሆን ጨርሼ መመለሴን፣ እዚሁ ደግሞ ሪፖርት የማቀርብ መሆኑን እና ወደ ተለመደው የውይይት platform መመለሴን ለመግለጽ ነው። እስካሁን በትዕግስት ለጠበቃችሁ፣ ስጠፋም ለተጨነቃችሁ፣ ለጻፋችሁ፣ ለደወላችሁ ሁሉ ከፍ ያለ ምስጋና አቀርባለሁ። እንግዲህ እግዚአብሔር ሰላሙን ያምጣልን በምድራችን፣ እንዲሁም ደግሞ በዓለማችን ሰላም የበዛ ይሁን እላለሁ። ለዛሬ እንደ ምልክት ይሄንን ያህል ካልኩኝ ወይ ወደ ማታ ወይ ደግሞ ከነገ ጀምሮ ሰፊውን ውይይት በቀን ሁለቴ እናደርጋለን። እግዚአብሔር ይስጥልን። መልካም ጊዜ። አመሰግናለሁ።